ዛሬ ሩታ የመጣችበት መንገድ እጅግ እጅግ በጣም ብዙዎቹን ያስለቀሰና ያሳዘነ ነገር ተፈጥሯል። ሩታ ምን አጋጠማት? ድንገት እንግዲህ እንደምታዩት ከማርክ ጋር ረዘም ላለ ጊዜ አልተገናኙም፣ አብረው እየሰሩ አልነበረም። ዛሬ ላይ ግን እንግዲህ አለሁልሽ እህቴ ለማለት እንግዲህ ብቅ ብሏል ማለት ነው። የውስጧን የሆዷን ማውጣት ሲያቀታት ሲከብዳት እንግዲህ በእንባ ንግግር እየገለጸች ትገኛለች ማለት ነው። ብቻ በጣም ከባድ ሁኔታ ላይ ነው የምትገኘው። ምንድን ነው የተፈጠረው ነገር? ሩታ እንዲህ እንድትሆን ያደረጋት ነገር ምንድን ነው የሚለውን ሀሳብ እንሰጥበታለን። እንግዲህ ሩታ በዚህ ሰዓት፣ በዚህ ወቅት፣ በዚህ ጊዜ የእውነት ለመናገር አሁን ላይ በዓላት እየደረሱ ነው። እንደ ሴቶቹ እንደ ሌሎቹ ሴቶች አምሮባት ሹሩባ ተሰርታ ቆንጆ ቀሚስ ለብሳ ጥሩ ጊዜ የምታሳልፍበት ልክ ከእኩዮቿ ጋር ከጓደኞቿ ጋር ደስ በሚል ሁኔታ የምታልፍበት ብዙ ነገር የምታይበት ሰዓት ነበር። ግን እንደምታያት ሆዷ ሁሉ እንደዚህ ገፍቶ እንዲህ እምባ ተናንቋት እንዲህ ከፍቷት እንዲህ ጨንቋት ጠቧት ማየት ያሳዝናል። የእውነት ለመናገር ትናንትና አንድ ቪዲዮ ሰርቼ ነበር። ሩታ ከዚህ በኋላ አታሳዝነኝም ብዬ ነበር። ለምን እውነታው እሷ ጋር ነው ያለው። አንድ ነገር ነው ማድረግ ያለባት፣ እሱም ወደ ቤቷ ትመለስ። ይሄ ሁሉ አመት የለፋችበት፣ ይሄ ሁሉ ጊዜ፣ ይሄ ሁሉ ወራት፣ ይሄ ሁሉ ቀናት የለፋችበትን ትዳሯን፣ ፍቅሯን፣ የገነባችውን ነገር ባንዴ በታትና ትዳሯን ጥላ መሄድ የለባትም። ለሌላ ሰው አሳልፋ አብርሽን መስጠት የለባትም ብዬ ስናገር ስለነበረ ከመጀመሪያውም ጀምሮ እኔ ሩታ በተናገረችው ንግግር እየደገፍኳት አልነበረም። ለምን ለእሷ እንደማይጠቅማት አውቃለሁ። ይሄው ምን አለች በሉኝ። ከዚህ በፊት ነግሬያችሁ ነበረ። ሩታ 100% ከፍቷት ጨንቋት እያለቀሰች ሚዲያ ላይ ትመጣለች ብዬ ነግሬያችሁ ነበረ። ያኔ የሆነው ይሄው ምንም ብዙ ጊዜ ራሱ አልፈጀም አልቆየም። የተናገርኩት ነገር ሁሉ እኔ አስቀድሜ ሁሉን ነገር እናገራለሁ። የሚመጣውን ነገር አውቃለሁ። ሊፈጠር የሚችለውን ነገር ገምታለሁ። በአጭሩ ማለት ነው። ጠንቋይ ሆኜ አይደለም፣ እንዲሁ የምገምተው ነገር አለ። ከሚናገሩት ንግግር ነገ ምን ሊፈጠር ይችላል የሚለውን ነገር ስለማቅ አስቀድሜ እናገራለሁኝ። እና ሩታ እረፍት የላትም። ልጅ አርግዛለች፣ ልጅ ይዛለች፣ መጠጊያ የላትም። በዚህ ሰዓት ከቤተሰብም ከጓደኛም ከሁሉ ነገርም ከማህበረሰቡም ተገላ ፍቅርንና ፍቅርን አስቀድማ ወደ አብርሽ የመጣች ሴት ናት። አብርሽን ብላ የመጣች ሴት ናት። አብርሽ ገፍቷት ከሄደ፣ አብርሽ ትቷት ከሄደ፣ እሷ ከአብርሽ ርቃ ከሄደች፣ አብርሽን ገፍትራ ትታው ከሄደች፣ ከትዳሯ ከቤቷ ከወጣች ማንም ሰው የላትም። እንኳን አይደለም በተከፋች ባዘነች ጊዜ ይቅርና ለደስታዋ ተካፋይ ራሱ አንድ ሰው አታገኝም ብዬ 100% እናገር ነበር። ያንን ንግግር ስናገር ሩታ ልክ እንደምጠላት አድርጋችሁ ብዙ ሰዎች እኔን ታንቋሽሹኛላችሁ፣ ትሰድቡኛላችሁ፣ የማይሆን ንግግር ተናግራችሁ ትወጣላችሁ። በቻናሌ በራሴ ሀሳብ፣ በራሴ አስተሳሰብ፣ በራሴ አንደበት የምናገረውን ነገር እንደ ቆሻሻ አይታችሁኝ ትሄዳላችሁ። ይኸው ዛሬ የተፈጠረው ነገር ይሄ ነው። እኔ አስቀድሜ የተናገርኩት በሙሉ እያንዳንዱ ነገር ቃል በቃል የተናገርኩት በተግባር እያያችሁ ትገኛላችሁ። ለሩታ ምንም የጠቀማችኋት ነገር የለም። እኔ ነግራችኋለሁ። ሩታ እንደዚህ በቃ ያዙ ይልቀቁኝ ስትል ወይ ደግሞ አብርሽ እንደማትፈልገው አብርሽ ከዚህ በኋላ አይሆነኝም ብላ ብታስመስልም ግን ደግሞ እውነታው ወደ ትራሷ ስትሄድ የምታለቅሰውም ባለ ብቻዋን የከፋት ነገር አለ፣ ውስጧ የያዘችው መአት ችግር አለ፣ መአት ጭንቀት አለ ብዬ ነግሬያችሁ ነበረ። ያም እንግዲህ ትንሽም አልቆየም፣ ይኸው ፈንድቶ ወጥቶ ሚዲያ ላይ ልታለቅስ ትችላለች። በጣም ሆድ ብሷታል። በጣም ብቸኝነት ተሰምቷታል። በጣም ያለመፈለግ ስሜት እየተሰማት ነው። በዚህ ሰዓት እጅግ በጣም በጣም ተስፋ መቁረጥ ውስጥ ነው የምትገኘውና ታሳዝናለች። በቃ ማለት ሴት ልጅ ናት። በዛ ላይ አርግዛለች። በዛ ላይ ደግሞ ይሄ ሁሉ ወራት፣ ይሄ ሁሉ ቀን፣ ይሄ ሁሉ ጊዜ የለፋችበት ትዳሯ እንዲህ ተበትኖ ሲታይ ወይ ደግሞ እንዲህ ተራርቀው ተጣልተው ማየት በጣም ያማል። እኔ ከጅምሩ ጀምሮ እነዚህ ልጆች ስለምከታተል የእነሱን ደስታ በየትኛውም ጊዜ አብርሽና ሩታ ከዚህ በፊት በጣም ብዙ ጊዜ በሌላ በሶስተኛ ወገን ሰዎች በራሳቸው ምክንያት ብዙ ጊዜ ተጣልተው ብዙ ችግሮችን አሳልፈዋል። ያኔ ራሱ ከጎናቸው ነበርኩኝ። ብዙ ሰው ሩታን ሲሰድባት ነበረ። በጣም ብዙ ሰው እንደ ቆሻሻ ሲያያት ነበር። በማህበረሰቡ በጣም ተጠልታ ነበረ። ለምን ለአብርሽ ለምን የፍቅር ጥያቄ አቀረብሽለት የወረድሽ ሴት ነሽ ብለው ብዙ ስድቦችን ሲሰድቡባት ብዙ ድንጋይ ሲወረወርባት ነበረ። ግን ያ ሁሉ ጊዜ በነበረበት ሰዓት እኔ ከሩታ ጎን ነበርኩኝ የእውነት ለመናገር። እና በዚህ 3-4 ቀን ግን ስለ ሩታ እየተናገርኩ እየተቆጣው ነው የምናገረው። ሙሉ በሙሉ የሩታ ጥፋት እንደሆነ ነው የማወራው። እና አንዳንዶቻችሁ እንደምጠላት አስባችሁ ነው ያልሆነ comment የምትጽፉት። ሌሎቻችሁ ደግሞ የተረዳችሁኝ ሰዎች እውነት ነው ለሩታ አስበሽላት ነው፣ ወደ ትዳሯ ወደ ቤቷ ትመለስ፣ ይሄ ሁሉ ጊዜ የገነባችሁ፣ ይሄ ሁሉ ጊዜ አብረው ያለፈችውን ህይወት ባንዴ በትና ሜዳ ላይ ጥላ ለሌላ ሰው አሳልፋ መስጠት የለባትም ብለሽ ነው ብላችሁ የተረዳችሁ ሰዎችም አላችሁ። Exactly እኔ ይህን ነገር ነው ያሰብኩትኝ። በቃ እንደውም ሄርሜላና አብርሽ እንደዛ ሲሆኑ በዛ ልክ ሩታን ለማስቀናት ነው፣ እንደውም ለሩታ ጥሩ አጋጣሚ ነው ብሎ ብዬ ደስ አለኝ። በቃ ሄርሜላ በመምጣቷ በጣም ነው ደስ ያለኝ። አልዋሻችሁም። ለምን በቃ ሩታ ትቀናለች። ሴት ልጅ የፈለገ ነገር ቢሆን ይሄ ሁሉ ዋጋ ከፍላለት የገነባችውን ትዳሯን የገነባችውን ፍቅሯን በዚህ በማይረባ ምክንያት ተጣለው ብላ ሌላ ሴት መጣ ትዳሯን ፍቅሯን ስትወስድባት ዝም ብላ ታያለች ብዬ አላስብም። እና በቃ የፈለገ ነገር ይሁን ብላ ተሸንፋ ይቅርታውን ተቀብላው ወደ ቤቷ ትመለሳለች ብዬ ጠብቄ ነበር። ግን ደግሞ ነገሩ ዙሩ እየከረረ እየከረረ ሩታም ደግሞ በጣም በቃ አልበገር ባይ ሆና በቃ ዝም ብላ አቋሟ ደስ የማይል ሆነ፣ ንግግሯም ደስ የማይልም ሆነ። ወደ ትዳሯም ወደ ቤቷም ለመመለስ ምንም አይነት እቅድ አልነበራትም። ከፍቷታል። አንዴ ከወጣው ብላ በዛው እንግዲህ አፍራ ቀርታለች ማለት ነውና በአጭሩ ዛሬ እንግዲህ ከስንት ጊዜ በኋላ ማርክ በጣም የሚወዳት ለአብርሽ ነው ጓደኝነቱ። በነገራችን ላይ ሩታ ከቤተሰብ ጋር አብራ የሆነ እንትን ነገር የላትም። አሁን ላይ ጓደኛ የሚባል ነገር አንድ ሰው እንደው እስኪ ዩቲዩብ ላይ አብርሽ ማለት ነው ለብዙ ሰዎች ለሴትም ለወንድም ጓደኞች ናቸው፣ አብሮ አደጎች ናቸው፣ ትምህርት ቤት አብረን እንተዋወቃለን፣ ሰፈር ውስጥ እንደዚህ ሳልፍ አይተውኝ ተያይተን እናውቃለን ብሎ ለብዙ ሰው ነው አይደለ ቻናል ከፍቶ እያበረታታቸው እያገዛቸው እየረዳቸው የሚገኘው። ብዙ ጓደኞች እንዳሉት በደንብ ያኔ ራሱ ዳኒና አብርሽ በጣም በከባዱ በተጣሉበት ጊዜ ለአብርሽ የሚወግኑ በጣም የቡታጅራ በጣም ብዙ ሰዎች ነበሩ ካስታወሳችሁና፣ በብዙ ሰዎች የተከበበ ሰው ነው፣ በብዙ ሰዎች ተፈላጊ ሰው ነው። ሩታ ግን ከቤተሰብ ጋርም የለችም፣ ጓደኛ የሚባል ነገርም የላትም፣ ምንም የላትም። እና የሱ ጓደኞች እንደውም አሏት ከተባለ የአብርሽ ጓደኞች በአብርሽ የሚያውቋት ነው ጓደኛ ያደረጓት እንጂ ከዛ ውጭ ማንም ሰው የላትም። እና ከነዛም ውስጥ እንግዲህ መከታ የሆነው ማርክ እኔ በጣም በጣም ሩታ ጋር በመምጣቱ ደስ ብሎኛል። እነዛ ወንድምነን ምናምን ሲሉ የነበሩ ሲያጨበጭቡ የነበሩት በጣም ውሸታም፣ አጭበርባሪ፣ አስመሳይ ሌቦች ነበሩ። ጭራሽ ገንዘቧን ንብረቷን ተካፍለው ራሱ በልተዋት ሊሄዱ ነበረ። ወንድምነን ብለው የምር መጥፎ ንግግር እንድትናገር፣ መጥፎ ልምድ እንድትይዝ፣ መጥፎ መስመር እንድትይዝ ያደረጓት እነሱ ናቸው። እግዚአብሔርን ነው የምላችሁ፣ ወንድሞች ነን ብለው የመጡት ሌቦች፣ አጭበርባሪዎች ማለት ነውና ሩታንም አያችሁ ተሰበረች፣ ተጎዳች። አሁን ብቻዋን አንድ ቤት ውስጥ እያለቀሰች የምትገኘው እሷ ናት። ማንም ሰው ዞር ብሎ አላያትም ዛሬ ማለት ነውና በሚያሳዝን ሁኔታና እኔም እንደማይጠቅሟት እየነገርኳት ነበረ። ሰው የሚወዳችሁ ሰው የሆነ ጥፋት እንኳን ቢኖር ትዳራችሁ ውስጥ ትዳርሽን ያዢ፣ ነገ ይቀየራል፣ ነገ ታስተካክያለሽ፣ ብልጥ ሁኚ፣ ብልህ ሁኚ እያሉ ይመክሯታል እንጂ ተይው ይቅርብሽ፣ እሱ አይሆንሽም፣ ትዳርሽን ፍቺ የሚሉ ሰዎች ማለት ነው። እግዚአብሔር እናንተን በደንብ ተማሩበት፣ በደንብ ከሩታ ህይወት በደንብ ተምረንበት እንለፍ። አይጠቅሙንም በቃ ለማስተካከል የማይሞክር ሰው ተይው አይሆንሽም፣ ምንም አይልሽም። አፍቅራችሁ ያገባችሁትን ሰው እንዲህ ተንኮል የሚያስተምሯችን ሰዎች ከህይወታችሁ ማራቅ ነው ያለባችሁና ማርክ በስተመጨረሻም እንግዲህ ሩታ የተፈጠረውን ነገር ለማስተካከል ለማስታረቅ አብርሽንም ሩታንም አናግሮ እንግዲህ ወደ ራሳቸው ለመመለስ ወደ ፍቅራቸው እንዲመለሱ ለማድረግ ጥረት እያደረገ ይገኛል። ሩታ ደግሞ በዚሁ ከቀጠለ ለእኔ የሚሆነኝ አይነት ሰው አይደለም፣ ልጁን ቢሎ ቢያስብ ኑሮ እያደረገ ያለው ነገር ትክክል ነኝ ወይስ አይደለውም ብሎ ቆም ብሎ ያስብ ነበር። በዚህ ልክ እንደዚህ ሊሆን አይችልም ነበር እና ሊመለስ አይችልም ብላለች። ግን ተስፋ መቁረጥ ውስጥ ናት። በጣም አዝናለች፣ ከፍቷታል። ቃል እንኳን አውጥታ ለመናገር እንባ እየተናነቃት ነው የምትገኘውና ማሳለፍ ያለባትን ነገር ሳይሆን ማሳለፍ የሌለባትን ነገር ነው። ብቻ እንዴት ልበላችሁ፣ ጥሩ ጊዜ የምታሳልፍበት፣ ጥሩ እንክብካቤ የምታገኝበት እስከነ ልጇ ለራሷም ጥሩ የእውነት እርጉዝ ሴት ትመስላለች። ፊቷ ምን ምን ጭው ብላለች። ምንም የተቀየረ ነገር የላትም። ነፍሰ ጡር ሴቶች እንደዚህ ሲያረግዙ ፊታቸው ይነፋፋል፣ ይወፍራሉ፣ ያምርባቸዋል ምናምን ነገር። ሩታ ግን እዛው ላይ ነው ያለችው እና በዚህ ልክ እንዲህ ነፍሰ ጡር ሴት ስታለቅስ ማየት ያማል። መድኃኒዓለምን ዛሬ አዘንኩላት። ትናንትና አናዳኝ ነበረ። በቃ እረፊ፣ በቃ አቁሚ፣ ወደ ራስሽ ተመለሺ፣ ብልጥ ሁኚ። ሄርሜላ የነገረችሽ ራሱ ሌላ ትልቅ ትምህርት ነው። ወደ ራስሽ ተመለሺ በቃ ብዬ እየነገርኳት ነበረ። በነገራችን ላይ እኔ ሄርሜላን ምንም ብትያት ምንም አሁንም አልቀበልሽም። ምክንያቱም ከሄርሜላ በፊት በነፂ ምክንያት ነው የተጣላችሁት፣ የእናንተ ጸብ የጀመረው። ከዛ በፊትም በጣም በብዙ ሺህ ነገሮች ተጣልታችሁ ታውቃላችሁ። ግን ዋናውና ትክክለኛው ጸብ የጀመረው በነፂ ነው እና ሄርሜላ የመጣችሁ ዛሬ ነው። ሄርሜላ በእናንተ ትዳር፣ በእናንተ ፍቅር፣ በእናንተ መለየት፣ በእናንተ መራራቅ ምንም የሚያገባትም ነገር የለም፣ የሚመለከታትም ነገር የለም። ይህንን ነገር ደግሞ ማስቆም የሚችለው አብርሽ ነው። በእርግጥ አብርሽ አሁንም እያበዛው ነው ብዬ አስባለሁ። ለምን እሷን ለማስቀናት ወደ ራሷ ለመመለስ የሚያደርገው ነገር ነው የመሰለኝ። በእርግጥ አሁንም አብርሽ ሩታ እንደሚጠላት ነው ያሰበችው በአሁኑ ሰዓት በዚህ time በቃ ተስፋ እንደቆረጠባት እሷም በሱ ተስፋ እንደቆረጠች ምናምን ነው እያደረገች የምትገኘው። ግን አብርሽ እንደዚህ አይነት ጅል ሰው አይደለም በነገራችን ላይ ማለት ነው። በጣም እንደዚህ የወረደ ነገር አያደርግም። ትዳሩን፣ ህይወቱን፣ ፍቅሩን ሩታ እንዲህ እያለቀሰች ለዛውም ነፍሰ ጡር ሆና የእውነቴን ነው የምላችሁ፣ ጥሏት ሊሄድም አይችልም። በምንም ታምር ሌላ life ም ሌላ ህይወትም ሊጀምር አይችልም። ግን በጣም ብዙ እድል እየሰጣት ነው፣ እንድትማርበት ነው፣ ወደ ራሷ እንድትመለስ በጣም እየፈተናት ነው፣ በትልቁ ማለት ነው። ግን ሩታ ሊገባት አልቻለም። የራሷን ስሜት ነው እያዳመጠች የምትገኘው እና በጣም ከፍቷታል። በጣም እያለቀሰች ነው። እና ብዙ ሰዎች ደግሞ አለንልሽ አይዞሽ ስትሏት ደግሞ ደስ አለኝ፣ አልዋሻችሁም። እና ብቻ ከምንም ነገር በላይ አብርሽና ሩታ የጊዜ ጉዳይ፣ ጊዜ የሚፈታው ጉዳይ ነው። መመለሳቸው አይቀርም፣ ይመለሳሉ። ግን ማርክ በዚህ ሰዓት ከጎኗ መሆኑ ከምን ጊዜም በላይ ለእሷ በጣም አስፈላጊና ጠቃሚ ወሳኝ ነገር ነው። በጣም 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 ደስ ያለኝ ነገር ነው። አብርሽም እንግዲህ ከሄርሜላ ጋር ያለውን ነገር በመጠን ብታደርገው የተሻለ ነው ብዬ ነው የማስበው። ምክንያቱም እች ልጅ የእውነቷን ካፈቀረች ነገ ሌላ ኮተት፣ ሌላ መዘዝ፣ ሌላ ሰበብ፣ ሌላ ጥል፣ ሌላ ጸብ፣ ሌላ በቃ ሌላ ታሪክ ነው የሚፈጠረውና ሁሉን ነገር በእርግጠኛ ነኝ ነገ ከነገ ወዲያ እንግዲህ የአሸንዳ ልብስ ለብሳ ሹሩባዋን ተሰርታ አብርሽም እንደዛው አብረው እያሽቀባበጡ እንደሚመጡ እርግጠኛ ነኝ። ግን ይሄ ነገር ትንሽ ለትንሽ ጊዜ gap ማለት አለበት። ሩታንም ስሜቷን ልንረዳት ይገባል። አሁን ደግሞ ለሩታ በስተመጨረሻ ላስተላልፍ የምፈልገው ነገር አሁንም እኔ አብርሽን መውቀስ አልፈልግም፣ ሄርሜላንም መውቀስ አልፈልግም፣ እና አቤልንም መውቀስ አልፈልግም፣ ሌሎችንም መውቀስ እነ ኪያንም መውቀስ አልፈልግም። ይሄ ህይወት ያንቺና የሩታ ነው፣ ያንቺና የአብርሽ ነው ማለቴ። ስለዚህ ወደ ቤትሽ ተመለሺ፣ ማርክ ነግሮሻል። ሁሉን ነገር በቃ ይብቃ፣ ወደ ትዳርሽ ተመለሽ፣ ወደ ህይወትሽ ተመለሽ እያላት ነው የሚገኘው። ግን አብርሽ ይህን ነገር እያደረገ ያለው ትክክል ነኝ ብሎ ያስባል ወይ? ለልጁ የማያስብ አባት አብሬው ብሆን አብሬው ብቀጥል ምን ያደርግልኛል ነው እያለች የምትገኘው። ግን ደግሞ በቃ ማርክ ትልቅ ነገር ይፈጥራል ብዬ አስባለሁ። አብርሽ ችግር የለበትም። በነገራችን ላይ አሁንም ልቤም በሬም መስኮቴም ሁሉ ነገሬም ቤቴም ክፍት ነው ነይልኝ እያላት ነው የሚገኘው። የእሷ ነው ውሳኔ የከበዳት፣ መሄድ ከብዷታል እና እንደ ድሮውም 100% ፍቅሩ ላይኖርባት ይችላል። በዚህ ሰዓት አሁን ከሄርሜላ ጋር የሚያሳልፉት ነገር ለራሱ ለእሷ ትልቅ ጠባሳ ነው። እግዚአብሔርን እሷን በነካበት እጁ እሷን ሄርሜላን ሲነካ፣ እሷን በሳመበት ከንፈሩ ሄርሜላን ሲስማት አይታችኋል አይደለ? ያ ነገር ራሱ ለሩታ እጅግ በጣም ከባድ ተጽዕኖ ነው። እርግዝናው በራሱ ትልቅ የሚፈጥረው ተጽዕኖ አለባት። ትልቅ ነገር በቃ ግን አሁንም ሩታዬ እያጠፋሽ ነው። ነገም እንዳታለቅሽ፣ ነገም ከዚህ በላይ ህይወትሽን አጠሽ የገነባሽ ሁሉ ፈርሶ ለወራቶች ያለቀሽበት እንደዛ ችግር ውስጥ ገብተሽ ብዙ ፈተና ውስጥ ገብተሽ ያለፍሽውን ህይወት የገነባሽውን ህይወት ለሌላ ሰው አሳልፈሽ እንዳትሰጪ ወደ ራስሽ ተመለሺ። ትዳርሽን ህይወትሽን አክብሪ። ወደ ቤትሽ ተመለሺ። ያኔ አብርሽ ውጭ ብሎ ያስወጣሽ እስኪ እናያለን። የምር አብርሽ በጣም ነው የሚያፈቅርሽ። እንዳንቺ በህይወቱ በጣም ባለውለታው ነሽ። በነገራችን ላይ ህይወቱን የገነባሽለት አለባበስ እንዴት እንደሆነ ራሱ እኮ አንቺ ነሽ ያስተማርሽው እኮ። እግዚአብሔርን አመጋገብ አበላል ራሱ ሳይቀር አረማመድ ሳይቀር ያስለመድሽው ጥላ መከታ የሆንሽው በቃ ባጭሩ ሙሉ ያደረግሽው አንቺ ነሽ። ያለ አንቺ አብርሽ ደምቆም አያውቅም፣ አምሮበትም አያውቅም። አብርሽም ያለ አንቺ ደምቆም አምሮም አያውቅም። አንቺም ያለ እሱ አታውቁም። በቃ አያምርባችሁም። እና አንድ የምትሆኑበት መንገድ በጣም ቀላልና ግልጽ ነገር ነው። አንቺ ብልጥ ሆነሽ ሄርሜላ ሳትወስድብሽ ቶሎ ብለሽ ወደ ትዳርሽ ምልስ፣ አብርሽን ቶሎ ብለሽ በእጅሽ ማስገባት። ሌላ ምንም አማራጭ የለሽም። ጊዜ በገደልሽ ደግሞ ደካማ አትሆኝ። እንደዚህ እምባሽን ለማንም ሰው አታሳይ። ስንት አመት አለቀሽ፣ እግዚአብሔርን ስንት ጊዜ አለቀሽ፣ ስንት ጊዜ አነባሽ። ተመለሽ፣ በቃ ትክክለኛውን ውሳኔ ወስኝ። ስለ ትዳርሽ አስቢ፣ ስለ ህይወትሽ፣ ስለ ልጅሽ አስቢ። በዚህ ሰዓት ብዙ ነገር ዶክተሮች ራሱ አይነግሩሽም። እግዚአብሔርን በዚህ ልክ ነፍሰ ጡር ሴት መጨነቅ የለባትም። በዚህ ልክ ማሰብ የለባትም። በዚህ ልክ ችግር ውስጥ መግባት የለባትም። ስለዚህ አብርሽ ወደ አንቺ እንዲመለስ አንድና አንድ ማድረግ ያለብሽ ማርክ ይዞሽ ይሄድ እቤት በቃ ለፍቅር ዝቅ ማለት መሞት አይደለም። አካልሽ አይጎዳም። ምናቲ ከትዳርሽን ነው የምታተርፊው። ሌላ ምንም የምታደርጊው ወይ ደግሞ የሚቀነስብሽ ነገር የለም ብዬ አስባለሁ። ብቻ ግን ክፉሽን አያሰማኝ ሩታ፣ መጨረሻችሁን ያሳምረው፣ አንድ ያደርጋችሁ፣ እንደው ታረቁልን እግዚአብሔርን። እኔ አንጀቴን የበላችኝ በቃ የእውነት ውይ በጣም በጣም አስቸጋሪ ነው። ሆዷንም ሳየው አይኗ በእንባ እንደዛ ተሞልቶ ሳየው መናገር አቅቷ ስትንተባተብ ሳይ በቃ ውስጤ ነው የተነካውና አስቸጋሪ ነገር እያሳለፈች እንደሆነ በእርግጥ ማንም ሰው የሚገምተው ነገር ነው። ይሄ አዲስ ነገር አይደለም። ለምን እች ልጅ ብዙ ነገር ሆና ያሳለፈችውን እናቷን ጥላ እንኳን የመጣች ልጅ ናት። ለአብርሽ ስትል አንድ ሺህ ነገር ጥላ የመጣች ልጅ ናት እና እንዲህ በቀላሉ ትዳሯ ህይወቷ የሰው ሆኖ ስታይ ዝም ብላ እጇን አጣጥፋ ቁጭ የምትል ልጅ አይደለችም። ይሰማታል። ሴት ልጅ ናት። ልጁን በሆዷ ይዛለች አይደለ እንዴ?
በዚህ ሰዓት ከጎኗ መሆን ሲገባ አይደለም፣ ግን ያው የራሷም ጥፋት ስለሆነ በአብርሽም አይፈረድም። ስለዚህ ሰላም ሆኖ አንድ ላይ ሆነው የአሸንዳ በዓልን ለአዲሱ ዓመት አንድ ላይ ሆኖ ቤታቸው ገብተው እኔ እንጃ አላቅም፣ ለማየት ያብቃን። ትልቁ ምኞቴና ጸሎቴ እሱ ነው። ያም አለ ይሄም አለ ሩታ ጤናሽን ይስጥሽ፣ ጤነኛ ልጅ ይስጥሽ፣ ክፉ ነገር አይንካሽ ባለሽበት። አብርሽም ምርጥ ሰው የዋህ ሰው ነውና አይጠላሽም መቼም ቢሆን ባለውለታው ነሽ። በጣም ብዙ ፍቅርን አሳልፋችኋል፣ ብዙ ጊዜን አሳልፋችኋል እና እንዲህ ትቶሽ በቀላሉ ረስቶሽ የሚሄድ የሚኖር ሰው አይደለም። አትጨናነቂ አብዝተሽ፣ አንቺ ብቻ ወደ ቤትሽ ለመመለስ አስቢ ለማለት ወዳለሁ። ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe አድርጉ። በ comment ደግሞ ሀሳብ አስተያየታችሁን አስቀምጡ። እንግዲህ ብርድና ንፋስ ላይ ነው እዚህ ቁጭ ብዬ እያወራሁላችሁ ወይ ደግሞ ሀሳብ እየሰጠው የምገኘው፣ ትረዱኛላችሁ ብዬ አስባለሁ። ሰላም አምሹልኝ።